ስልኬ ከሚባለው በላይ ግሎ ነበር። እኔ ግን አሁንም ችላ ብዬ መነካካቴን ቀጠልኩ። እጁን በጨርቅ የጠቀለለ ወጣት ሉጊያ ጤና ጣቢያ ውስጥ ወዳለው ድንገተኛ ክፍል መጣ። ሞባይል የፈነዳበት ወጣት እጅ። ሞባይል ቻርጅ ላይ አድርገው ለሚያወሩና ለሚነካኩ ወጣቶች ማስተማሪያ ይሆን ዘንድ የዚህ አደጋ ባለቤት ሰለባ ከሆነው ወጣት ፍቃድ ወስጄ የለቀኩት መሆኑን ከወዲሁ ላሳውቃችሁ እፈልጋለሁ። ጸሐፊ ካሚል መሐመድ። ከኔ ጀምሮ አብዛኞቹ ወጣቶች የሞባይል ቻርጅ ሊያልቅብን ሲል ሞባይል ቻርጅ ላይ ሰክተን መነካካት የተለመደ ነገር ነው። የሚገርመው ግን ብዙዎቻችን ሞባይል ቻርጅ ላይ ከተሰካ በኋላ መነካካትም ሆነ ማውራት ምን ያክል አደጋና መዘዝ እንዳለው አናውቅም። ለማንኛውም በምስሉ የምትመለከቱት የአንድ ወጣት እጅ ስለሆነ እንደዚህ የሆነበትን ምክንያት ደግሞ ሞባይል ቻርጅ ላይ አድርጎ ሲነካካ ሞባይሉ በእጁ ላይ ፈንድቶበት እንደሆነ ነግሮናል። ነገሩ እንዲህ ነው። እጁን በጨርቅ የጠቀለለ ወጣት ሉጊያ ጤና ጣቢያ ውስጥ ወዳለው ድንገተኛ ክፍል መጣ። እኔ ደግሞ apparent የወጣሁት እዚሁ ጤና ጣቢያ ነበር። ታዲያ እኔና አንድ እንደኔ apparent ከወጣ ልጅ ጋር ሆነን ቁስሉን ልንንከባከብለት ቁስሉን እንክብካቤ ልንሰራለት አልንና እኔ እንደ ልማዴ ምን ሆነ ነው ብዬ ጥያቄ ጠየቅኩት። እሱም ሞባይል ፈንድቶብኝ ነው ሲለኝ እኔም በነገሩ ግር ብሎኝ እንዴት ብዬ መልሼ ጠየቅኩት። እሱም ሞባይል ቻርጅ ላይ አድርጌ ስነካካ በጣም ግሎ ነበር። እኔ ግን ችላ ብዬ መነካካቴን ቀጠልኩበት። የዛኔ ነው ይፈነዳብኛልና በመቀጠል ሲፈነዳ ልክ እንደ ፓምፕ ድምፅ አለው አለኝ። እኔም በሁኔታው በማዘን ከንፈሬን ከመጠጥኩ በኋላ አብሽር ወንድሜ፣ ይህ የአላህ ቀድር ነው፣ ከእንግዲህ የሆነውን መቀበል ነው አልኩትና apparent ከወጡ ተማሪዎች ጋር እየተባበርን ቁስሉን አጠብንለት። ቆንጆ አድርገን ካሸግንለት በኋላም እሱ ላይ የደረሰው አደጋ ሌሎች ወጣቶችን ማስተማሪያ ይሆን ዘንድና ከዚህ ተምረው እንዲጠነቀቁ በ social media ላይ እንድለቅ ፍቃድ እንዲሰጠኝ ጠየቅኩት። እሱም ጥያቄን በሙሉ ፈቃደኝነት ተቀበለኝ እላችኋለሁ። ለማንኛውም ለወጣቶች የማስተላልፈው መልእክት ቢኖር በምስሉ ላይ እጁን ከምትመለከቱ ወጣት ተምራችሁ ሞባይል ቻርጅ ላይ አድርጋችሁ እንዳትነካኩ፣ እንዳታወሩ ስል አሳስባችኋለሁ። ለወንድማችንም አላህ ያሽረው እያልን በድዋ ወይንም በጸሎት አንርሰው። ጽሁፉን ካነበባችሁ በኋላ ለሌሎች እንዲደርስ share አድርጉት። ሉጊያ ጤና ጣቢያ። السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ ከሸቃሊት ቻናል። ዛሬ ደግሞ እኛን የሚመለከት አንድ ጽሁፍ ነበር ቀደም ሲል ያካፈልኳችሁ። አደራ ሁላችሁም share በማድረግ ለጓደኞቻችሁ አካፍሏቸው ማለት ነው። በተለይ እኔና መሰሎች እንግዲህ በሰው ሀገር ላይ ስንኖር ኮንትራት ቤት የምንሰራ ልጆች በተለይ ደግሞ ማለት ነው ከስልካችን ውጭ ማንም ዘመድ የለንም። ካላህ በታች በቃ መደበሪያችንም መዝናኛችንም መጽናኛችንም በቃ ሲከፋንም ምን ሲልንም ያለችን እሷና እሷ ብቻ ነች ማለት ነው። እንግዲህ በስደት ላይ የአክስት ቤት የለ፣ የእናት ቤት የለ፣ የአጎት ቤት የለ፣ ብቻ ከባድ ነው እና ብዙዎቻችን ብዙ ጊዜያችን የምናሳልፈው ስልካችን ላይ ነው ማለት ነው። ያው ብዙ ጊዜ ደግሞ ስልካችን ላይ ጊዜያችን የምናሳልፍ ከሆነ አንዴ እንኳን ስልካችን እስከሚሞላ ቻርጅ ብናደርገው እኛ ደግሞ ጥሎብን ሸቃሎች በየሰዓቱ ስልካችን ካላየን አይሆንልንማ። ቻርጅ ላይ ራሱ ሰክተን እንነካካለን። ቻርጅ ላይ ሰክተን ራሱ የሆነ መልእክት ካለ ያንን መልእክት አድምጠን እንመልሳለን። እንዲሁም ደግሞ በየመሀሉ ስራ ላይ ሆነን ራሱ ቲክቶክ ምን አዲስ ነገር አለ፣ ፌስቡክ ምን አዲስ ነገር አለ፣ ዩቱብ ምን አዲስ ነገር አለ እያልን መቃኘታችን አናቆምማ። ወይም ደግሞ በመሀል አሰሪዎቻችን ሊደውሉብን ይችላሉ። ቤተሰብ፣ ጓደኛ፣ ብዙ ነገር አለና ብቻ ውድ የሀገሬ ልጆች ግን በተቻለን አቅም እባካችሁን ጥንቃቄ እናድርግ። ይህ ነገር አዲስ ነገር አይደለም። በጣም በተደጋጋሚ ሲነገርም በሰዎች ላይም በቤት ላይም በንብረት ላይም በስልክ ፍንዳታ የተነሳ ብዙ ጉዳት ሲደርስ ከአሁን በፊትም አይተናል ሰምተናል ማለት ነው። ስለዚህ ውድ የሀገሬ ልጆች ሁሌም ቢሆን በሰዎች እየደረሰ ባለው ነገር ላይ ልንማርበት ይገባናል ብዬ ነው ተስፋ የማደርገው።
እውነት ለመናገር በጣም ከባድ ነው። ምክንያቱም ይሄ በጣም የብዙዎቻችን ችግር ነው። ቀላል ነገር ማህበረሰቡ ግን አብዛኞቻችን በሚባል መልኩ አልተረዳነውም። ገባችሁ? በየጊዜው ይነገራል። ግን ይህ ነገር ደግሞ በተደጋጋሚ ስለሚተገበር በሰዎች ላይም ደግሞ ጉዳት ማድረሱን ቀጥሎ ልክ እንደዚህ ወንድማችን ሰዎች ለጉዳት ሲዳረጉ በተደጋጋሚ ይታያል ማለት ነው። ይህ ልጅ ለምሳሌ ወይንም ደግሞ የዚህ ልጅ ታሪክ ወደ ሚዲያ የወጣው ያው እንግዲህ ሕክምና ሲያደርጉለት የነበሩ ሰዎች ጠይቀውት የሚያስተምር ነገር ስለሆነ እባክህን ፍቀድልንና ወደ ሚዲያ share አድርገን ሰዎች ይማሩበት ብለው አስፈቅደው ወደ ሚዲያ ስለመጣ እንጂ ከሚዲያና ከካሜራ ጀርባ በስልክ ምክንያት ብዙ አደጋ የደረሰባቸው ሰዎች እንዳሉ እናውቃለን ማለት ነው። ስለዚህ የማታውቁ ወይንም ደግሞ አይ ምንም አያደርገኝም ብላችሁ የምትሉ እህቶች ካላችሁ ይህ ነገር ስህተት ነው። ከዚህ ስህተታችን ተምረን ጥንቃቄ እናድርግ። አሁን ላይ በተለይ ሙቀት ስለሆነ ጥንቃቄ ልናደርግ ይገባናል። ብትችሉ ብትችሉ ስተኙ ራሱ ስልካችሁን ቻርጅ ላይ አድርጋችሁ ባትተኙ ጥሩ ነው ማለት ነው። ሀታ ባትነካኩ ቻርጅ ላይ አድርጋችሁ ባትተኙ። ምክንያቱም እኛ ሸቃሎች ቀኑን ሙሉ ቡላሌ ስንዞር ነው የምንውለው። ማታም ደግሞ መተኛ ስንፈልግ ሀሳብ፣ ጭንቀት አለ፣ ተሎ እንቅልፍ አይወስደንም። ከዛ በብዙ ውጣ ውረድ የመጣ እንቅልፍ ደግሞ ድክም ስለሚለን ከወደቅን ለተወሰኑ ሰዓቶች ላንሰማ እንችላለን እና ከባድ ነው። ማንም የለ፣ አብዛኞቻችን ልክ እንደኔ ብቻችን ባዶ ክፍል ነው የምናድረው እና ጥንቃቄ አድርገን ስልካችን በመኝታ ሰዓት ቻርጅ ከምናደርግ ይልቅ ለምሳሌ እኛ ስራ ላይ ከሆነ ስራችን እየሰራን ስልኩ ቻርጅ ቢያደርግ በስራ ሰዓታችን ማለት ነው። ስልክ በምንጠቀምበት ሰዓት ሳይሆን ስራ ላይ ስንሆን ስልክ ብዙ ላንጠቀም እንችላለን እና እኛ ስራችን እንስራ፣ ስልኩ እንዲሞላ ደግሞ ጊዜ እንስጠው ማለት ነው። እና ሁሌም አሁን ይህ ልጅ እንደሰማችሁት እሱ ቀለል አድርጎ ነበር ያየው። ገብቷችኋል? ምንድን ነው ያለው? ስልኬ እንደጋለ እየታወቀኝ ነበረ፣ ከእጄ ላይ ስልኬ ግሏል። እኔ ግን ቦታ አልሰጠሁትም፣ ችላ አልኩኝና መነካካቴን ቀጠልኩ ነበር ያለው። በእርግጥ አንዴ እንግዲህ ታዞበታል። የታዘዘ ነገር ላይቀርለት ይችላል። ግን ደግሞ ሰበቡን ማድረስ ጥሩ ነገር ነው ብዬ ነው የማስበው። ለምሳሌ ይህ ልጅ ስልኩ እንደጋለ እያወቀ ከመነካካት ይልቅ አይ ይህ ነገር ግሏል ብሎ አይደለም መጠቀሙን ይቅርና ከቻርጁ ላይ ራሱ ነቅሎ ትንሽ በረድ እንዲል ማድረግ ይችል ነበረ። እሱ ግን በቸልተኝነት አለፈው። መጨረሻ ላይም ዋጋውን አገኘ። እጁ በጣም ነው የሚያሳዝነው። በጣም ተጎድቷል፣ ከጥቅም ውጭ ሆኗል ወላሂ። እና ይሄ ልላችሁ የመጣሁት በጣም እኛን የሚመለከት ነገር፣ ምክንያቱም የዕለት ተዕለት ተግባራችን ስለሆነ ያስተላለፈው ወንድማችንም ጀዛህን አላህ ይክፈል። በጣም ጥሩ ትምህርት ነው ያስተላለፍክልን። ፍቃድም ለሰጠው ወንድማችን እንዲሁ አላህ ደግሞ አፊያውን ይመልስለት እላለሁ። ውድ ሀገሬ ልጆች ቪዲዮን share አድርጉት። በተለይ ልክ እንደኔ ከክፍለ ሀገር የምንመጣ ልጆች ሞባይል ተጠቅመን አናውቅም አብዛኞቻችን ማለት ነው። ስለዚህ ወደ አረብ ሀገር ከመጣም በኋላ ነው ሰርተን ስልክ የምንይዘው። ያ ሲሆን ደግሞ የማታውቁት አዲስ ነገር ከሆነ አጠቃቀሙንም ጉዳቱንም አናውቀውም ማለት ነው። ስለዚህ ለማያውቁቶች እንዲደርስ share አድርጉት። አንቺ ፋራ በዚህ ዘመን ሞባይል የማይጠቀም ሰው አለ ወይ ልትሉ ትችላላችሁ። አዎ አለ፣ እርግጠኛ ነኝ ማለት ነው። አብዛኞቹ ከክፍለ ሀገር ሲመጡ ስልክ እንዴት እንደሆነ እንኳን፣ ስልክ ቁጥር እንኳን እንዴት እንደሚጻፍ ሳያውቁ አረብ ሀገር የሚመጡ በጣም ብዙዎች አሉ ማለት ነው። ግን ከመጡ በኋላ ሁላችንም ቢሆን ቀስ በቀስ ስለምንለምድ ከመጡ በኋላ ነው የሚለምዱ። ግን ሞባይል ይሄን ያክል ጉዳት እንደሚያደርስ ደግሞ ላያውቁ ስለሚችሉ share በማድረግ ብቻ እኛ እንተባበራቸው እላለሁ። ስለተከታተላችሁኝም ከልብ አመሰግናለሁ። በሌላ በተሻለ ቪዲዮ እስከምንገናኝ ሰላም ሁኑልኝ።